ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራለሁ።
ማን ነው ስም?
እኔ በረከት እባላለሁ።
ከየት ከተማ መጣ?
እኔ አሁን ቄራ ነኝ ብል የሳር ቤት ልጆች ያኮርፉኛል። ሳር ቤት ነኝ ብል የመከኒሳ ልጆች ያኮርፉኛል። መከኒሳ ነኝ ብል የጎፋ ልጆች ያኮርፉኛል። ግን እኔ በቃ ጎመሳቄ ነኝ። ጎመሳቄ።
ጎመሳቄ።
አዎ፣ ጎፋም መከኒሳም ሳር ቤትም ቄራም ሰፈሬ ነው።
እንዴት መጣ መልካም ወጣት?
እኔ መጀመሪያ የመጣሁት ለሚጠሉ ሰዎች ምስጋናን መጀመሪያ መስጠት አለብኝ። እኔ
ማንን ለሚጠሉ?
አንተን።
እኔን?
አዎ።
ለምን?
መጀመሪያ ያየው መምህር ምህረተአብ ሲያስተምር ነው። ፌስቡክ እንዲህ ስከፍት አይቼ አላቅም። ከዛ እንዲህ ስከፍት መልካም ወጣት እያላችሁ እየሄዳችሁ ሲል መለስኩትና አየሁት። ከዛሬ ከ2 ዓመት በፊት ማለት ነው። ከዛስ እኔ የመሰለኝ እዚህ መጥቼ ምጎዳ ስሰማ እሱን ማለት ነው። ግን እሱ እኔ እዚህ እንድመጣ ለአንተ ሳትከፍለው ማስታወቂያ ሰራል።
እናመሰግናለን። ሳልከፍላችሁ ማስታወቂያ የምትሰሩልኝ ሰዎች። አንተ ያንን ስትሰማ ኦርቶዶክስ ነህ?
አሁንም ኦርቶዶክስ ነኝ።
እሺ፣ ወደ ዋናው ሀሳብ ግባልኝ። እሺ።
አሁን እንደዚህ ስል ተከፍሎት ነው ምናምን የሚሉ ሰዎች የገዛ ጓደኞቼን ሄደህ ብትጠይቃቸው እኔን ማንም ማስገደድ እንደማይችል ያውቁታል። ማንም እንኳን በገንዘብ አይደለም በፈለግከው አታስገድደኝም። ለምን ደረቅ ነኝ በተፈጥሮ፣ ችኩል ነህ ይሉኛል። ደረቅ ነህ ሰፈር ውስጥ ማለት ነው። ለጥምቀት ብዙ ነገር ተሰርቶ ይሄ አይሆንም ብዬ ማስፈርት ሰው ነኝ። ደረቅ ነኝ በቃ ድርቅ ያልኩ። ከዛ ድጋሚ ሲያምኑበት ሲሰራ ያመሰግኑኛል። እንደዚህ አይነት ሰው ነኝ እኔ በጣም ደረቅ ነኝ። ጌታን ተቀበሉ ሲባል ጓደኞቼ ሲቀበሉ እኔ አፌዝ ነበር። ምንም አይመስለኝም። ለምን እኔ ለዛ ነገር አልተፈጠርኩም ብዬ ራሴን አሳምኘዋል። ከዛስ ሰፈር ውስጥ እንደዚህ ምናምን ሲባል እኔ ነኝ የምሰበስባቸው እና በጣም እሰማለሁ። በዛ ውስጥ ግን እዚህ ስመጣ ራሱ የመጣሁት ለወንድሜ ብዬ ነው። ወንድሜ ይመሰክራል። አሁን ብጠራው በጣም ሰካራም ነው። በቀን ሰክሮ በቀን አንተ በማታ ነው እዚህ ጋር የሚያወሩት፣ በማታ በቀን ሰክሮ ሰው እየሰደበ ነው ወደ ቤት የሚገባው። አንድ ሰው ግን አንድ ሰው የሰፈር ሰው ምን ሆነ ነው ብሎ ውጭ አድርጎ መክሮት በጸበል ያምናሉ። ጸበል ለምን አይወስዱትም? ምን ችግር አለው? እኛ ከተደፈነብን እነሱ ካወቁ ለምን አይወስዱትም እላለሁ። ሁሌ አለቅሳለሁ። ኩሽና ገብቶ ይተኛል። ቤት እያለ ለምን አተኛም ሲባል እኔ እዚህ ነው መተኛት የምፈልገው ይላል። ከዛ ምን አልኩኝ? በቃ እኔ መልካም ወጣት መሄድ አለብኝ። ፈጣሪ አንድ ነገር ብቻ ጠይቃለሁ። ፈጣሪ አንድ ነገር ብቻ ነው የምጠይቀህ፣ እሺ እንዲለኝ እንዲመጣ እዚህ እንዲመጣ ብቻ ፍቀድልኝ። አስገድጄው ሳይሆን በፍቅር እንዲመጣ ፍቀድልኝ አልኩኝ። እናቴንም አያቴንም በተከታታይ በአመት ውስጥ ነው ያጣሁት። እናቴን ጸበል ይዤ ገብቼ ጓደኞቿ መጥተዋል ጠየቋት። ጓደኞቿ እሷ እኮ እረፊ እያልኳት ምግብ ለመስራት ለሰርግ ሰርግ ኖሮባቸው ሄዳ ታድራለች እየሰራች። እነሱ ግን ታማ ጸበል ገብታ አንድ ቀን መጥተው አልጠየቋት። አንድ ቀን ሁሌ ራሴን ለምን እላለሁ። ሞተች አርፋ ይዣት መጣሁ እኔ። ሞታ ማለት አርፋ ነው የምለው እኔ ሞታ አልልም። በአመቱ አያቴ ታንቆ ሞተ በሷ ንዴት። ይሄ ሁላ ነገር ይዤ እኔ አልጠጣም ነበር። መጠጣት ጀመርኩ። በቃ ምን ያደርግልኛል ብዬ ወደ መጠጥ ምናምን። እኔ በጣም ለፍቼ ብር አግኝቻለሁ። መኪና ገዝቻለሁ። ሞተር ገዝቼ ነድቼ ቄራ ላይ ማያቀኝ የለም። መኪና ገዝቻለሁ። ማንም በእኔ እድሜ መኪና አልገዛም እዛ ሰፈር።
ግን በቃ ስደርስላት ሞተች ነው የምለው። ሁሌ እበሳጫለሁ። ሴጣን ይላል ስደርስላት ሞተች ሂድ ጠጣ ምናምን ይላል። ስታስተምረኝ ነበር። እኔ በጣም ነው ስሰማኝ ነበረው ቁጭ ብዬ ስከታተል። የመጣሁት ለእሱ ነው፣ ግን እኔም ተፈወስኩ። ገባ በእሱ ያደረው እሱን አሳይቶ ያመጣኝ ፈጣሪ ለእኔም ጠቀመኝ።
ሳስተምር የትኛው ትምህርት በጣም ጠቀመ?
ሁሉም እኔ የትኛው ብዬ ማውጣት አልፈልግም። ሁሉም ትምህርት ይሄ አንተን የሚያሙ ሰዎች አሉ አይደል? ስማቸውን አልጠራም፣ ያውቁታል ራሳቸው። እሱ እንዲህ ነው እንዳትሄዱ ምናምን። ፓትርያርኮቹ፣ ጳጳሶቹ፣ ዶክተሮቹ፣ ኢንጂነሮቹ፣ ዲያቆኖቹ በምድር ላይ ያለው እንዳለ እኔ ፍጹም ነኝ ብሎ የሚያስብ፣ እኔ ከንቱ ነኝ ብሎ የሚያስብ ሁሉም መቶ ቢማር ያንተን ትምህርት ደስ ይለኛል። ሁሉም።
አሁን ከዚህ ስትመለስ በፊት አንተ ጥምቀት ሲደረግ ሰፈር ላይ በደንብ ታከብር ነበር?
አዎ።
ከዚህ ስትመለስ አሁን ይሄን ምስክርነትን ሰምተው ምን ይሉኛል ብለህ አላሰብክ?
አስቤያለሁ።
እሺ፣ ከዛስ ምን አሰብክ?
ምንም እንደማያመጡ አውቃለሁ። ምንም የሚያመጡት ባለፈው ወንድሜን አይተነው የመጣው ሲትል እኔ ነኝ እጄን ያወጣሁት እዛ ጋር ትዝ ካለ። ስጋህ ሊፈራ ይችላል፣ መንፈስ ግን አይፈራ። ስጋ ሊፈራ ይችላል፣ መንፈስ ግን አንዴ ከደነደነ አትመልሰውም። ገባህ? ስጋ ደንድኖ ደንድኖ ይሄማ physical ኡ ግብዳ ነው ይጥልሃል ይልሃል። ገባህ? መንፈስ ግን ከደነደነ በጸብ አይደለም እምልህ፣ መንፈስ በፍቅር፣ መንፈስ በፍቅር ነው፣ ስጋ በጸብ ነው። ያንን አምኛለሁ።
ስለዚህ በደንብ ተምረህ ዓላማና ምኞት፣ የማንነት ቀውስ፣ ስለ ሱስ፣ ከውድቀት ስለመነሳት ሳስተምር በደንብ ተከታትለህ
ተምሬያለሁ። ሁሉንም።
ታዱ ይምጣና ይቅርታ ጠይቀው እዚህ ና እስቲ ታዱ።
ደስ ይለኛል።
አይደል አጋጣሚ ይሄስ የአምላክ ፍቅር ነው። እንደኔ አይነቱን ሰው አጥቦ ልጅ ያደረገው። አዎ ነፍሴ ረክታለች በዘላለም ጌታ፣ ጨለማዬን ገፎ እስራቴን በፈታ። እንዲህ ነው ማይባል ቃላት አይገልጸው፣ ኢየሱስ የእግዚአብሔር ልጅ ለእኔ ያደረገ እራርቶልኝ የሕይወቴን ታሪክ ለውጧል። በአስደናቂው ጸጋ የእሱ አድርጎኛል። እራርቶልኝ የሕይወቴን ታሪክ ለውጧል። በአስደናቂው ጸጋ የእሱ አድርጎኛል። ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ ተሸሽጌ እዘምራ።
ታዱ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ወንድምህ በጣም ነው የሚወድህ።
እኔም እንደኔ ነው የምወደው፣ በጣም ነው የምወደው። ከቤት ውስጥ እንደውም እንደሱ የምወደው የለም።
ስንት ናችሁ ቤት ውስጥ?
ሶስት ወንዶች።
ሶስት ብቻ?
አዎ፣ አንዱ ውጪ ነው።
አራት ናችሁ፣ አንዱ ውጭ ነው።
ውጪ ነው።
ሶስቱ ወንዶች እዚህ ናችሁ።
አዎ።
እናታችሁ ካረፈች ምን ያህል ጊዜ ይሆናል?
ቢያንስ አንድ 3 ዓመት ይሆናታል። አባታችን ደግሞ አሁን 2 ዓመቱ ነው።
ስለዚህ አሁን እናትም አባትም አርፈዋል።
ስንመጣ በንጋታው 2 ዓመቱ ነበር። እዚህ ስንመጣ እኔ አልሄድም የአባቴ ሁለተኛ ዓመት ነው እያለ ነው ይዤ የመጣሁት። ለምን ስለው አንተም ሁሉም ሰው ይመታኛል አልመጣም እያለኝ ያው በግድ።
ሳስተምር በደንብ ተከታተልክ?
በጣም ስለ ሱስ በጣም ተምሬያለሁ። ከአሁን በኋላ ወደዛ ቦታ ላድረስ ቃል ገብቻለሁ በጌታ ስም።
ነገርከው እሱ?
አዎ፣ ከዛ ነው ስንመጣ የተነጋገርነው።
እዚህ ያረ ከተማርክ በኋላ እየተከታተልክ እንደሆነ ነግረዋል።
አዎ፣ ማታ ማታ በደንብ አድርጌ እጠናለሁ። ለሱም ነግሬዋለሁ፣ ለመቅደስም ነግሬያታለሁ። ከአሁን በኋላ ወደዛ ነገር ሁለተኛ ላልዞር ቃል ገባለሁ።
በጣም ነው የማመሰግነው። አንተ እኮ አንደኛ ተምረሃል፣ ሁለተኛ ተነክተሃል። የተነካ ሰው ደግሞ ይለወጣል። ከመለወጥ ውጭ አማራጭ የለውም።
አሜን።
እና ደስ ብሎኛል። አዲስ አበባ ስትመጡ ሐሙስ ሐሙስ አስተምራችኋለሁ። አርብም ከቻላችሁ እሁድ ጠዋት። እሺ ታዴ እወድሃለሁ። አንተ አንደኛ ነህ። እወድሃለሁ።
እኔም እወድሃለሁ።